ማን ነው ስም?
ዮናታን።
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 የአባት ስም ማን?
ዮናታን ደርቤ።
ደርቤ። ከየት ከተማ መጣ?
አዲስ አበባ።
አዲስ አበባ። እንዴት መጣ መልካም ወጣት?
መልካም ወጣት ለማምጣት እኔ በዋነኛነት ለየት ያለ ሱስ ነው ያለብኝ እኔ ማለት ነው። አንደኛ እንትን የዘፈን በጣም ሰማለሁ። እስካሁን ከመሰከሩ ነው ለየት ያለ እና በጣም ደግሞ መጮህ እወዳለሁ መንገድ ላይ። አብዛኛው እዚህ ውስጥ ቲክቶክ ላይ ሊያቀኝ ይችላል። መንገድ ላይ body እና chain አድርጌ እየጮኩ ነው ቪዲዮ የምሰራው። መንገድ ላይ ስሰራ ቪዲዮ ምናምን በጣም ነው ዘፈን የምሰማው። በፊት 2011 ላይ ኮሌጅ ስንማር ተመርቄያለሁ። የጤና ባለሙያ ነኝ። አሁን ላብራቶሪ ነው የምሰራው። ከዛ በፊት ኮሌጅ ስንማር ትዝ ይለኛል፣ እዚህ ከጓደኛዬ ጋር ቁጭ ብለን ዘፈን ኃጢአት አይደለም እያለን እንከራከር ነበር። ጥቅስ ይጠቅስልኛል በስነ ስርዓት ማለት ነው። ቁጭ ብሎ ምናምን እንትን ይለኛል፣ ዘፈን ኃጢአት ያልሆኑባቸው ምክንያቶች ይለኛል። አሁን ለምሳሌ ካሜራማኖች አሉ ይለኛል። አዎ ካሜራማን አለ። እነሱ ካሜራማኖች ሰርግ ሲሰሩ ምን ሲሰሩ ጴንጤ ኦርቶዶክስ ምናምን እያሉ ይመረጡ ይሰራሉ አለኝ። አይደለም profession ኣቸው ነው። አዎ። ስለዚህ ዘፈን ማለት ዘፋኝነትም ማለት እንደዛ ነው፣ profession ነው የተሰጠ profession። ወደዚህ ምድር ስመጣ profession ነው የተሰጠ። አሁን ለምሳሌ እኔ ሚስቴን ወዳታለሁ እና መወዳት ሚስቴን በዜማ እወድሻለሁ ምናምን ብላ ምን ችግር አለው ይለኛል። ከዛ እንትን እያለ እኔ የገባብኝ ማለት እንዲህ አይነት ነገር ሲያወራኝ እየገባብኝ እየገባብኝ መጣ። እንደዚህ አይነት ነገር ማለት ነው ይመጣል። አሁን ለምሳሌ እኔ ስለ ጽናት፣ ስለ ጠንክሮ መስራት፣ ስለ ሀገሬ ብዘፍን ምናምን ምን ችግር አለው ይለኛል ማለት። እዛ የሆነ ሳለ ዘፈን ኃጢአት አይደለም ምናምን ተከራከርም። በመሀል ኮቪድ ገባ። በቤቴ ቁጭ ብዬ ምናምን ነገር እንደዚህ አይነት ቪዲዮዎችን መከታተል ጀመርኩ። ዩቲዩብ ላይ search እያደረኩኝ ምናምን መሄድ ጀመርኩ ምናምን ነገር። በቃ ደግሞ አንዳንድ ሰዎች አሉ የሀገራቸው የብሔራቸው ዘፈን ምናምን ሲከፈት ኃጢአት የማይመስላቸው ልጆች አሉ፣ እኔንም ጨምሮ ማለት ነው። ሲከፈት ምናምን አሁን ለምሳሌ ኦሮምኛ ዘፈን በጣም ነው የምወደው። ዘፈን ምናምን ኦሮምኛ ዘፈን ሲከፈት ምናምን ደስ ይለኛል። ኃጢአት አይመስለኝም ኦሮምኛ ዘፈን መስማት ማለት ነው። አንዳንድ ሰዎችም አሉ እንደዚህ የሀገራቸው ዘፈን ሲከፈት ምናምን normally ኃጢአት የማይመስላቸው። እና እንደዚህ ስታስተምር እኔ ራሴን ያየሁበት የማንነት ቀውስና ራስን መግዛት የሚለው፣ አሁን የማንነት ቀውስን አስተማርክና የማንነት ቀውስ መገለጫዎች አምስት ናቸው አልክና ስነ ልቦናዊ ላይ እንትን በጣም ድፍረት እንዲኖራቸው ያደርጋል። በፊት እኔ church choir እንትን ስንል mic መያዝ በጣም ነው የምፈራው ማለት ነው። ፊት ለፊት ቁጭ ብዬ mic መያዝ ምናምን የሆነ ጊዜ ትዝ ይለኛል፣ መድረክ ላይ ቆመን እስቲ ሁላችንም እጆቻችንን ከፍ አድርገን እግዚአብሔርን እንጸልየዋለን አልኩኝ። ለመዘመር ወጥቼ እስቲ እግዚአብሔርን እንጸልየዋለን ብዬ ተደናግጬ ምናምን ነገር መዝሙር ይጠፋብኛል። ፊት ለፊት አገልጋዩ ሲዘምር እየሰማሁ ከእሱ እየተከተልኩ ዘምራ። ግን አሁን እንደዚህ እየጨመረ ጊዜው እየሄደ በየጨመረ በመጣ ቁጥር ምናምን ይሄን ነገር adapt ሳደርገው በጣም over ያለፈ ድፍረት መጣ እኔ ላይ ማለት ነው። እና ምንም ምንም አልሰማም። ፒያሳ እሄዳለሁ፣ ፒያሳ ሰው በተሰበሰበበት እየጮኩ ቪዲዮ ሰራለሁ። መገናኛም እሄዳለሁ፣ መገናኛም እየጮኩ ቪዲዮ ሰራለሁ። ማንንም ነው የማልሰማው ማለት ነው። ምንም አልጠቀምም። እንደዚህ አይነት ነገር ውስጥ ብዙም አልጠቀምም። የለም እንዲህ አይነት ነገር አልጠቀምም። ግን የለም በቃ ሰው ጦዞ ምናምን የሚያመጣውን ድፍረት እኔ ሳልጦዛ አመጣዋለሁ መንገድ ላይ ማለት ነው። ማንንም አልሰማም መንገድ ላይ የለም። ፖሊስም አያጋጥመኝም። እንደዚህ ፖሊስ የሆነ ጊዜ እየተጣለ እየሰራው እያለ ቪዲዮ የሆነ ልጅ መጣና እንዴት እንዲህ ትሰራለህ ምናምን ብሎ እንትን አለኝ። ከዛ በመሀል ምናምን መነጽር አድርግ ነበር ማንም እንዳያቀኝ የ church ሰው ምናምን እንዳያየኝ መነጽርና ማክስ እያደረኩ ነበር መጀመሪያ ቪዲዮ ምሰራው ማለት ነው።
ከዛ ነው
አዎ። ከዛም በኋላ መንገድ ላይ ሲሄድ ሰው ዝም ብሎኝ ያልፈኝ አያቀኝም። እንዴ ለምንድነው ሰው የማያቀኝ ምናምን አልኩና ማክሴን አውልቄ በመነጽር ብቻ መስራት ጀመርኩ። ከዛ መነጽር ምናምን እያልኩ እያለ በቦክስ ሰበረብኝ አንዱ መንገድ ላይ እንትን እየሰራው እያለ ማለት ነው። ከዛ ጓደኞቼ እንዴት ይሰብሩብሃል ምናምን ምናምን ሲሉ እነሱ መጣላት ሲጀምሩ እኔ በዛ ሰዓት ጌታ ልቤን እንጂ እጄን አልያዘ እግሬን አልያዘውም ብዬ ፍትልክ አልኩና አመለጥኩ ከእነሱ ማለት ነው። ከዛም በኋላ ከእነሱ አምልጬ ሄድኩኝ። ተፋታን ከእነሱ ጋር። በማግስቱ በቃ ከስንት ጊዜ ኤድና ሞል አካባቢ ነበረና ኤድና ሞል አካባቢ አልሰራውም፣ አቆምኩ ኤድና ሞል አካባቢ ቪዲዮ መስራት። በቃ እየሄደ መጣ። በጣም ረጅም ጊዜ ሆነኝ። እየሄደ እየሄደ ጊዜው መጣ። ከዛ ለምንድን ነው ግን እንደዚህ አይነት ነገር የምሰራው? Church መሄድ አቆምኩኝ። አንተ እዚህ church መሄድ አቆምኩ። አንድ አመት ሆነኝ። በቃ ወጣለሁ፣ ገባለሁ፣ ስራ ሄዳለሁ፣ ወጣለሁ፣ እሁድ ወጣለሁ።
ስራ ትሰራለህ?
ስራ ሰራለሁ። በአዲስ አበባ ውስጥ የሚገኝ አንድ የመንግስት ሆስፒታል ውስጥ ነው የምሰራው እና እዛ ሰራለሁ በስነ ስርዓት ስራ ምናምን ወጣል። ከሰኞ እስከ አርብ ነው የምሰራው። ቅዳሜ አለ፣ እሁድ አለ። በቃ ቤት እቀመጣለሁ። እሁድ እሁድ ወጥቼ ወደ መገናኛ ወደ ፒያሳ አሁን እኔ ልኬ ስሄድ ያውቁኛል። መገናኛ ደግሞ መጣ ሊጮህብን ነው ምናምን ይላሉ እዛ ማለት ነው። እና በጣም ነው የምጮኸው፣ እቀውጠዋለሁ ምናምን ነገር። ከዛም በኋላ አሉ ጓደኞቼ አሉ።
ማን ነው የሚቀርጽ?
በዚህ በቲክቶክ ያወቅኳቸው ጓደኞቼ አሉ። እና
ቲክቶክ ነው ብዙ የምትጠቀመው?
ቲክቶክ ላይ ነው መጀመሪያ የፌስቡክ ቲክቶክ ሳይመጣ በፊት የፌስቡክ ሱሰኛ ነበርኩ። እየዞርኩ ንፋስ ስልክ ላፍቶ ሳር ቤት ምናምን እየዞርን ፎቶ እንነሳለን። ያውቁታል። እዚህ ሚካ ምናምን የሚባል ፎቶ አለ በፊት ማለት ሚልካ እየዞርን ፎቶ እንነሳለን ምናምን ነገር። የሱ ሱስ እየቀነሰልኝ እየጠፋ ሲመጣ ደግሞ አሁን እየመጣ የእንትን ሱስ መጣ፣ የቲክቶክ ሱስ መጣ።
Follower አለ?
አዎ፣ ከ90,000 ምናምን በላይ follower አለኝ። መጀመሪያ ላይ ቲክቶክ ሲጀምር በቃ እንደ ማንኛውም ክርስቲያን ምናምን መዝሙር ከፍቼ ጀምር ምናምን እንጂ እንዲያርጌ ምናምን ቪዲዮ ጀምራለሁ በፊት ማለት ነው። ከዛ የለም የሆነ ጊዜ ለቀኩኝ ቪዲዮ። መጀመሪያ የለቀኩኝ ቪዲዮ እንደውም ዞላ ይትባረክ ምናምን የሰሩትን መዝሙር ነበር። እሱ መዝሙር ለቀኩት። 400,000 ምናምን view ታየ፣ 14,000 ምናምን like ታየ። ከዛ ደስ አለኝና ምናምን ነገር ገባው። እዛ እስቲ ለምን በሱ ቪዲዮ lip sync አልሰራም ብዬ lip sync ሰራው በቪዲዮ ላይ። ከዛ የለም እንትን ሲል የለም ላይ ሄደ ቆየ፣ 40 ይላል ቆይቶ ምናምን በሳምንት ምናምን ወጥቼ ምናምን ነገር ሰፍ ብዬ ስገባ 40 like ይላል። እንዲህ ምንድነው ይሄ ነገር ምናምን አልኩኝና የሆነ ቪዲዮ አየሁ ቲክቶክ ላይ፣ የሆነ ልጅ ቪዲዮ የእሱን ቪዲዮ አየውና ሰውነት የለኝም ባይገርም የዛሬ 3 ዓመት 4 ዓመት 53 ኪሎ ነበርኩ። ከ4 ዓመት በኋላ 0.8 ኪሎ ነው የጨመርኩት። ኪሎ ጭራሽ የለም ሰውነቴ ላይ፣ እበላለሁ ምን እላለሁ ምናምን ነገር ሰውነቴ የለም፣ ኪሎ የለም እንደዚህ ማለት ነው። እንደ ወፍር ተብዬ ክፍለ ሀገር ተልኬያለሁ። ከዛ የለም ምግብ እንድበላ እንድወፍር ምናምን ተብዬ ክፍለ ሀገር ተልኬ ከዛ በላው።
እንድበላ
አክስቴ ቡላ ነው እርጎ ነው ክትፎ ፍየል ነው የሚታረድልኝ ምናምን፣ ፊቴ ላይ ለውጥ የለም፣ ወዝ ያመጣል። ከዛ እነሱንም
አራስና
ከዛ እንደወፍር ምናምን አሉና ላኩኝ። ከዛ አክስቴንም ከማሰድባት ብዬ class አለኝ በቃ ብዬ ልሂድ ብዬ ሄድኩኝ። ወደዛ ተመለስኩ። ከዛ ተስፋ ቆረጥኩ በራሴ ማለት ነው። ምግብ አልበላም ምናምን በቤት father ይላል፣ father ከኔ ይወፍራል እና ምን አለ ውፍረቴን ቀንሼ በሰጠው ምናምን ይላል እሱ ማለት ነው።
ያውቃሉ አሁን ቲክቶክ ላይ እንደዚህ እንደምሰራ?
ያ father ያውቃል ስልህ እንትን mother ደግሞ ሰፈር ውስጥ ቢቢሲዎች አሉ እኛ ሰፈር ማለት ነው። ማክስም መነጽርም አድርጌ ይለዩኛል። እንዲህ ማለት እንዴት እንደሚለዩኝ አላውቅም። እኔና አወቁ። ከዛ ደርሷታል እሷ አውቃለች ምናምን፣ ግን እንትን እንዲህ ብላ መናገር እንትን አለች። መንገድ ላይ ደግሞ ትረብሻላ ምናምን አለችኝ የሆነ ጊዜ። Highlight ነው የሰማችው። Normally deeply ገብቶ አልነገሯትም። Highlight ነው የሰማችው። ከዛም በኋላ ብዙም አያውቁም ማለት ይቻላል ቤት ላይ።
አሁን ስለ ዓላማ፣ ስለ ለውጥ፣ ስለ ማንነት ቀውስ የተለያዩ ትምህርቶች ሳስተምር ምን ተረዳ?
እነዚህን ሳስተምር እኔ እንደነገርኩ ዓላማ የለኝም ጭራሽ ማለት ነው። ስኖር በዚህ ወጣለሁ፣ ገባለሁ፣ ስራዬን ሰራለሁ፣ ቤት ገባለሁ። ከ family ጋርም ጊዜ የለኝም። ስለ ስልኬ ላይ ነው ብዙ ጊዜ ማሳልፈው ማለት ነው። እና የሆነ ጊዜ data በተዘጋ ሰዓት ላይ ከ family ጋር አሳለፍኩ። ከዛ እንዴ እኔ ቤተሰቦች እንደዚህ ደስ ይላሉ ነው እንዴ ያልኩት እዛ ቁጭ ብዬ ማለት ነው። Data ተዘግቶ ከነሱ ጋር ነው ያወራሁት ያኔ አናወራም ምናምን። ከዛ ስልኬ ላይ ነው ብዙ ጊዜ ማሳልፈው። ከዛም በኋላ ምንድነው አንተ ተከራይ ነው የሚለው father፣ እኔ ምተኛው ጓዳ ነው፣ ተከራዩ ገብቷል ነው የሚለው እኔ ስገባ ማለት ነው። ወደ ሳሎን ስለማልመጣ እንደዚህ ነው የሚለኝ። ከዛ ገብቷል ምናምን ይባላል። ከዛ ገብቷል ከተባለ በቃ እንደዚህ ባይ ይመጣል፣ እናወራለን ምናምን። ብዙ ጊዜ አሳልፋለሁ ከ father ጋር ቅርርብ አለን። መስሪያ ቤትም ስንሄድ ምናምን አብረን ነው የምንሄደው፣ ቅርርብ አለን ከሱ ጋር። እና ስለ ዓላማ ስታስተምር ስለ ዓላማ ገብቶኛል እና ዓላማዬን እየፈለግኩ ነው።
አሁን ከዚህ ስትመለስ ቲክቶኩ፣ ዘፈኑ፣ ዳንሱ ምንድን ነው መጨረሻው?
Social media ን በሁለት መንገድ መጠቀም ይቻላል። አሁን እንደነ አቡና ምናምን ሳያቸው በጣም አቡናና እንደዚህ ሰው አንተ ጴንጤ አይደለ እንዴ ምናምን አሁን እዚሁ ላይ የሚያውቁኝ ልጆች ነበሩና እንዴ አንተም ጴንጤ ነህ እንዴ ያሉኝ እዚህ ማለት ነው። ዝም ብዬ ይሄ እኮ ቲክቶክ የሚሰራው ልጅ ነው ምናምን ሲል shame ይዘኛል ማለት ነው። ስታስተምር ወደዚህ ስትመጡ መልካም ወጣት እንደምትመጡ ስትና አትፈሩ አትፍሩ ምናምን ወደዚህ ስትሄዱ መልካም ወጣት ሄጄ ነው የመጣሁት ምናምን በሉ ምናምን እና ቅዳሜ ዕለት ከሆነ ጓደኛዬ ጋር ተገናኘን። ከዛም በኋላ ጓደኞቼ ዮኒ እሱ እኮ ሐዋሳ ሊሄድ ነው አሉኝ። እሱ ዮኒም እኮ ሐዋሳ ሊሄድ ነው አንተም ልትሄድ ነው አሉኝ። አዎ ለምን ነው የምትሄደው አሉኝ። ለ vacation። አንተስ? እሱ እኔም ለ vacation ተባብለን ከዛም በኋላ እሁድ ዕለት ላጥ ላጥ እያለን መተን እዛ ግቢ dorm ተገናኘን ማለት ነው ከልጁ ጋር። ከዛ እንዴ guest house እዚህ ነው እንዴ ያዝከው ምናምን ብለን ተቀላልደን ከዛ
አሁን ይሄ social media ላይ ማርሲል ቲቪ ላይ ሲተላለፍ አንተ በጣም የሚዲያ ሰው ነህ፣ በጣም ዝነኛ ነህ፣ ታዋቂ ነህ። Clash አያደርግም?
ኧረ ከዚህ ማቆም አሁን ማቆም ስለምፈልግ ነው እዚህ ወጥቼ በመስከር። አሁን እዚህ ላይ የሚያዩኝ ሰዎች፣ ቪዲዮ ያዩኝ ሰዎች ምናምን አንተ እንደዚህ መስክረ፣ አንተ እንዲህ ብለህ ድጋሚ ልሰራ ነው ብሎ እንዲናገሩኝ ስለምፈልግ ነው። ወደኋላ መመለስ አልፈልግም። ጭራሽ በእንደዚህ በዘፈን መስራት ስለማልፈልግ ወጥቼ አሁን
ግን እውነቱ ትነግረኝ፣ church ነበርክ፣ እየተማርክ ነበር፣ እያገለገልክ ነበር። Real ደስታና ሰላም አሁን ዘፈኑን እየሰራ በቲክቶክ ያለው ነው ወይስ በእግዚአብሔር ቤት በነበርክ ጊዜ ያለው ነው? ይሄንን ሃይማኖተኛ ሆነ ሳይሆን እውነተኛ ሆነ መልስልኝ።
ጭራሽ አይገናኝም። አንድ አመት ሙሉ church ሳትሄድ ዝም ብለን የምባዝነው በቃ ትወጣለህ፣ ትገባለህ፣ ምን ትላለህ ምናምን ነገር። ግን በፊት church እያለሁ ምንም ባላደርግ እንኳን church ውስጥ ገብቼ በመቀመጤ እንኳን በጣም ነበር ደስ የሚለኝ ማለት ነው። ባላገለግል፣ ምንም ነገር ባላደርግ church ውስጥ የሆነች ጓደኛዬ ትላለች አለች ጓደኛዬና ጭራሽ ምንም ነገር ባታረግ እንኳን church ጥግ ወንበር ላይ ተገብተህ ተቀምጠህ ተካፍለህ ውጣ ትለኛለች። Church ማለት ነው። ምንም ነገር ባታረግ እንኳን፣ ባታገለግል፣ ምንም ባትል እንደዛ አድርገህ ብትወጣ ለአንተ ሰላም ነው፣ እረፍት፣ ደስ ይላል በቃ ምናምን አለች። እና ልዩነት ያለው ጭራሽ አይገናኝም እንዲህ አይነት ነገር ማለት ነው። እና በዚህ አጋጣሚ church ኤን በጣም ይቅርታ መጠየቅ እፈልጋለሁ።
እሺ።
ከኔ በጣም ብዙ ነገር ትጠብቅ ነበረ። ብዙ ማገልገል እንዳገለግል ይፈልግ ሰፈር ውስጥ ሰዎች ማለት ነው። በፊት ጭራሽ አይቶኝ ሰላም ማይሉኝ ሰዎች ምናምን አሉ። እና በዚህ እንትን ይጠቋቆሙብኛል። ይሄ እኮ ነው፣ ይሄ ነው። ሰፈሩ ዝምተኛ ነኝ በጣም ማለት ነው። አላወራም ምንም። በአካል normally ሰው ቪዲዮ ላይ የሚያየኝና በአካል የሚያየኝ ጭራሽ አራባና ቆቦ ነው፣ አይገናኝም ማለት ነው። ቪዲዮ ላይ ሰው ቪዲዮ ላይ እንዳየኝ በአካል ሊያየኝ ይፈልጋል ማለት ነው። በቃ እኔ ደግሞ ጭራሽ ባህሪ እንደዛ ያለ እንዴት እንዲህ እንደሆንኩ ራሱ እኔም አላውቀውም። እንደዚህ ማለት ነው። እንዴት እንዲህ እንደጀመረኝ እሑድ እሑድ ካልጮህኩ በቃ ደስ አይለኝም ነበር። እየወጣሁ ካልጮህኩ ምናምን ደስ አይለኝም ነበር መንገድ ላይ። እና የሆነ ሰዓት ላይ አሁን ቪዲዮ almost ካቆምኩኝ 4 ወር ምናምን ሆኛል። መስራት ምናምን ካቆምኩኝ 4 ወር ምናምን ሆኛል። ጠፍቻለሁ ከእንደዚህ አይነት ነገር። እና ከዛሬ 2 ሳምንት ምናምን በፊት እንዴ ምንድን ነው ይለኝ ተኝቼ ያሰብኩኝ ምንድን ነው ከአንተ ጋር በፊት የነበሩ በ40 ሺህ በ50 ሺህ ምናምን የምበልጣቸው ልጆች እኮ ጥሰው ካልፈዋል ምናምን አስባለሁ ራሴ ማለት ነው። እንደዚህ ቁጭ ብዬ እና ቢያንስ እንኳን የሆነ ጊዜ በቃ ተማርሬ ምናምን አልሰራም ቪዲዮ ምናምን ብዬ አማን የሰራው cover የነ ልመለስ የቀድሞ ቤቴ ምናምን የሚለው በሱ መዝሙር ሰርቼ ምናምን ለቀኩኝ። ከዛም በኋላ 600 ምናምን የሚሆን ሰው unfollow አደረገኝ ማለት ነው። እንዴ ብዬ ወዲያው private አደረግኩትና ወደ ድሮ ቪዲዮ የተመለስኩ ማለት ነው።
መዝሙር ስታረግ unfollow ያደርገዋል። ዘፈን ስታረግ follow ያደርገዋል።
ያበረታቱኛል እንጂ ጭራሽ አሁን የመጀመሪያ ቪዲዮ የለቀኩ ጊዜ አንዱ የመጀመሪያ ቪዲዮ ነው። ከዛ በፊት ምንም አይነት ቪዲዮ አልነበረኝም። ከዛ ዮኒ አንተን ካየው በኋላ ነው ቲክቶክ መግባት አንተን ሳይ አንተን ለመሄድ ነው ቲክቶክ ምገባው አለኝ። የመጀመሪያ ቪዲዮ እኮ ነው። ከዛ በፊት አይቶኝ አያውቅ፣ ምን አይቶኝ አያውቅ። አንተን ለመሄድ ነው ቲክቶክ ምገባው ምናምን ይለኛል እና ሞራል ይሰጡኛል ሰዎች። ከዛ ጥቅስ ሁላ ጠቅሳለሁ ማለት ነው። በእብዶች ዓለም ጤነኛ እብድ ነው ምናምን ብዬ description ላይ ጽፋለሁ። እዛ አንተ የሚገርም description ነው ምናምን ይሉኛል። እብደት የማሰብ ችሎታ ነው ምናምን ብዬ ጽፍና ከስር ከዛ ገባለሁ፣ ቪዲዮ ለቃለሁ ማለት ነው። ከዛ ጥቅሱን ላይ ይሰጠኛል ማለት ነው። እንትን ባልኩበት እኔ ጊዜ ተመርቄ የስራ ማስታወቂያ እየፈለኩ ቪዲዮ ሰራው። የስራ ቢልቦርድ እና እቺ እንትን ያደረግኳት እንትን ላይ medical laboratory ይላል። ከዛ እንዴ ምና ብዙ ጊዜ ሰዎች እኛ ስንመረቅ ልደታችን ሲሆን ምናምን ነገር ነው በመዝሙር ቪዲዮ የምንሰራው። አብዛኛው ነው ያለው። እኔ ብቻ ሳይሆን በጣም social media ላይ በጣም ተጽዕኖ ፈጣሪ የሆኑ ክርስቲያን ልጆች አሉ። እኔ የማውቃቸውም የማይታወቁም በእኛ በግል የምንተዋወቅም እንዴ አንተም ጴንጤ ነህ እንዴ ምናምን የተባባለን ልጆች አለን እዚህ ተገናኝተን ማለት ነው። እንዴ አንተም ክርስቲያን ነህ ክርስቲያን ነህ ድሮ እኮ እናገለግል ነበረ ምናምን ምናምን በቃ ብንመለስ እኮ ምናምን እንላለን ከጓደኞቼ ጋር ማለት ነው። አዎ ጊዜው አልረፈደም ምናምን ብለን በቃ እንትን እንልና ተመልሰን ወደ ቪዲዮአችን እንሄዳለን ማለት ነው።
አሁን ታገለግላለህ አታገለግልም?
እንዴ በደንብ። አሁን በፊት ቃሊቲ ነበር ሰፈራችን እና ከቃሊቲ ወጥተን ቦሌ ወሎ ሰፈር ገብተናል።
ወሎ ሰፈር?
አዎ። እና አዎ እኔም በዛ መልክ እንትን ብል ብሳተፍን
ለገርጂ ቅርብ ነው። እኮ እኛ church ታገለግላለህ ወይስ አታገለግልም?
ከዚህም በኋላ አማራጭ የለኝም፣ አገለግላለሁ።
ወይ ታገለግላለህ ወይ ደግሞ
አገለግላለሁ።
አመሰግናለሁ።
አመሰግናለሁ።
ያዝ።